ትላንት ምሽት የተደረገውን የካራባኦ ካፕ የሩብ ፍጻሜ ጨዋታ ይሆናል። ትላንትና በሜዳው ማንቸስተር ዩናይትድን የጋበዘው ቶተንሃም ሆትስፐር 4-3 በሆነ ውጤት አሸንፏል። አዝናኝ በነበረውና የግብ ጠባቂዎች ስህተት በተለይ ጎልቶ በወጣበት ጨዋታ ማንቸስተር ዩናይትድ ከ3-0 መመራት ውጤቱን ለመቀልበስ ያደረገው ጥረት ሳይሳካለት ቀርቷል። የሁለቱንም ክለቦች ደጋፊዎች በተለይ በከፍተኛ የስሜት መዋዠቅ ውስጥ በከተተው ጨዋታ በሁለተኛው አጋማሽ ስድስት ግቦች ተቆጥሯል። ዶሚኒክ ሶላንኬ የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንደር በሰራው ስህተት ያገኘውን ኳስ በ15ኛው ደቂቃ የስፐርስ ቀዳሚ ግብ አድርጓት ቶተንሃም ሆትስፐር እንግዲህ 1-0 እየመራ እረፍት ወጥቷል። ከረፍት መልስም በ46ኛው ሰከንድ ዴጃን ኩሉሴቭስኪ ስፐርስ 2-0 እንዲመራ ያስቻለችውን ግብ ከመረብ ማገናኘት ችሏል። ስፐርስ በ54ኛው ደቂቃም በመልሶ ማጥቃት ተጠቅሞ እንዲሁ ሶስተኛ ግብ ማስቆጠር ችሏል። ዶሚኒክ ሶላንኬ ነው የዚህችም ግብ ባለቤት የነበረው። ይህች ግብ መቆጠሯን ተከትሎ በተለይ ማንቸስተር ዩናይትድ ሁኔታ አበቃለት ተብሎ ሲጠበቅ የቶተንሃም ሆትስፐሩ ግብ ጠባቂ ፍሬዘር ፎርስተር በተከታታይ የሰራቸው ስህተቶች በተለይ ማንቸስተር ዩናይትድን ወደ ጨዋታ የመለሱት ሆኗል። ከዚህ በመቀጠልም በድጋሚ ፍሬዘር ፎርስተር በ63ኛው ደቂቃ እንግዲህ በ70ኛው ደቂቃ እንግዲህ ኳስ አሻማለሁ ሲልም አማድ ዲያሎ ደርሶ ተንሸራርቶ እንግዲህ ተደርቦበት የማንቸስተር ዩናይትድ ሁለተኛ ግብ ማግኘት ችሏል። በዚህ መልኩ እንግዲህ ጨዋታው 3-2 ሆኖ ማንቸስተር ዩናይትዶች በጣም ጫና ፈጥረው ግብ ለማስቆጠር ጥረት አድርገዋል። ከዛም ቶተንሃም ሆትስፐር ደግሞ አፈግፍጎ ለመጫወት ሞክሯል። በማዝራዊ በዲያጎ ዳሎት አቻ ለመሆን ተደጋጋሚ ጥረቶችን ማንቸስተር ዩናይትዶች አድርገው ነበር። ነገር ግን በ88ኛው ደቂቃ ሶን ሂዩንግሚን ከማዕዘን ምት አክርሮ የመታት ኳስ የአልታይ ባይንደር የማንቸስተር ዩናይትዱ ግብ ጠባቂ ስህተት ታክሎባት የስፐርስን አሸናፊ ያደረገች ግብ ሆናለች። በተለይም ይቺ ግብ ማንቸስተር ዩናይትድ አቻ ለመሆን እያደረገ የነበረውን ጥረት እንግዲህ በተለይ ብዙ ርቀት እንዳይጓዝ ያደረገች ነበረች። በጣም ልባቸውን የሰበረች ነበረች ማለት ይቻላል። ነገር ግን ከዚችም ግብ በኋላ ማንቸስተር ዩናይትድ ጆኒ ኢቫንስ በ94ኛው ደቂቃ በጭንቅላቱ በመግጨት የማንቸስተር ዩናይትድን ሶስተኛ ግብ አስቆጥሮ ነበር። ነገር ግን ይቺ ግብ ያው የተቆጠረችው ከረፈደ በኋላ በመሆኑ ጨዋታው ላይ ለውጥ መምጣት ሳይችል ቀርቶ ቶተንሃም ሆትስፐር 4-3 በሆነ ውጤት አሸንፎ ወደ ግማሽ ፍጻሜው ማለፍ ችሏል። በተለይ የቶተንሃሙ አሰልጣኝ አንጄ ፖስቴኮግሉ የጨዋታው ስሜት በጣም እንግዲህ የተለያየ እንደነበርና በጣም አዝናኝ እንደነበር ግን አስተያየታቸውን ሰጥቷል። ይሄን የመሰለ ጨዋታ እንግዲህ የሚገኝ አይመስለኝም ሲሉ ከጨዋታው መጠናቀቅ በኋላ የቶተንሃም ሆትስፐሩ አሰልጣኝ አስተያየታቸውን ሰጥቷል። የውጤት መዋዠቆች ጋር በተገናኘ እንደኔ በየሳምንቱ ምርጫ ውስጥ የሚገባ አሰልጣኝ ያለ አይመስለኝም። ይሄ የአሰልጣኝነት ሙያ በጣም ከባድ ነው ሲሉም አስተያየታቸውን ሰጥተዋል። በማነጻጸርም በተለይ እንግሊዙ ጠቅላይ ሚኒስተር ኬር ስታርመር በየሳምንቱ ምርጫ የሚያደርጉ አይመስለኝም፣ እኔ ግን በየሳምንቱ በተለይ ምርጫ የሚደረግብኝ ይመስለኛል ሲሉ አስተያየታቸውን ሰጥተዋል። እና ትላንትና 10 የሚደርሱ ተጫዋቾቼ በጉዳትም በተለያዩ ምክንያቶችም ሳይኖሩ ምንም እንደ ሌሎች ቡድኖች የማፈራርቀው ተጫዋቾችም ሳይኖሩ ነው ጨዋታውን ያደረግነውና የነበረው ሁኔታ በአብዛኛው ራሳችንን በራሳችን የጎዳንበት ነበር ሲሉ አስተያየታቸውን ሰጥተዋል። ነገር ግን ጨዋታውን አሸንፈን መውጣታችን አስደሳች ነው ሲሉ አስተያየታቸውን ሰጥተዋል እና ሁላችሁም በዚህ ጨዋታ እንደተዝናናችሁበት አስባለሁ ሲሉም አስተያየታቸውን ሰጥተዋል። እንግዲህ ትላንትና የመጨረሻ የሩብ ፍጻሜ ጨዋታ ይሄ ነበረና ከዚህ ጨዋታ መጠናቀቅ በኋላ የግማሽ ፍጻሜ የዕጣ ድልድል ይፋ ሆኗል። በዚህም መሰረት ቶተንሃም ሆትስፐር ከሊቨርፑል ጋር የተደለደለ ሲሆን አርሰናል ደግሞ በካራባው ካፑ ግማሽ ፍጻሜ ኒውካስል ዩናይትድን በመጀመሪያው ጨዋታ በኤምሬትስ የሚጋብዝ ነው የሚሆነው። ከግማሽ ፍጻሜ ጨዋታዎች በኋላ እንግዲህ የቫር ጥቅም ላይ ከዚህ በኋላ በሚኖሩ ጨዋታዎች video assistance referee ወይም በምስል የታገዘ ዳኝነት ተግባራዊ ይሆናል። ከአንዳንድ ጨዋታዎች ጋር በተገናኘ በተለይ በዚህ በካራባው ካፕ ውድድር ላይ ይሄ ቴክኖሎጂ ተግባራዊ ባለመሆኑ አንዳንድ ውዝግብ ያስነሱ ግቦች እንደነበሩ የሚታወስ ነውና ከግማሽ ፍጻሜ በኋላ ግን ይህ ቴክኖሎጂ ተግባራዊ ስለሚሆን እንግዲህ የሚያወዛግቡ ነገሮች በጣም ይቀንሳሉ ተብሎ ነው የሚጠበቀው። ቶተንሃም ሆትስፐር ከሊቨርፑል፣ አርሰናል ከኒውካስል ዩናይትድ መገናኘታቸውን ተከትሎ እንግዲህ ሁለቱ የሰሜን ለንደን ክለቦች ሊገናኙ ይችላሉ የሚሉ ሀሳቦችም እየወጡ ነው የሚገኙት በፍጻሜው። ቶተንሃምም ሊቨርፑልን አሸንፎ አርሰናልም ኒውካስልን ረትቶ ለመጀመሪያ ጊዜ በዚህ በካራባው ካፕ ሊገናኙ የሚችሉበት እድል ይኖራል የሚሉ ሀሳቦችም እየተሰጡ ነው የሚገኙት። የ10 ጊዜ የውድድሩ ባለሪከርድ አሸናፊ እንዲሁም የወቅቱ ሻምፒዮን ሊቨርፑል እንግዲህ ከቶተንሃም ሆትስፐር ጋር የሜዳ የመጀመሪያ ጨዋታውን ከሜዳ ውጪ በቶተንሃም ስቴዲየም ያደርግና የመልሱን ጨዋታ ደግሞ አንፊልድ ላይ የሚያከናውን ነው የሚሆነው። በአውሮፓ ኮንፈረንስ ሊግ የስድስተኛ ዙር ጨዋታ ምሽት ሲከናወን በስታምፎርድ ብሪጅ የአየርላንዱ ሻምሮክ ሮቨርስን የጋበዘው ቸልሲ 5-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ማርክ ጊዩ ሀትሪክ ሰርቷል። ይህ የ18 ዓመት ስፔናዊ ተጫዋች እንግዲህ ባለፈው አስታናን 3-1 ሲረቱ ሁለት ግቦች ማስቆጠሩ የሚታወስ ነው። ትላንትና እሱ እንግዲህ ሁለት ግቦችን ማስቆጠር ችሏል። ተጨማሪዎቹን የቸልሲ ግቦች ማርክ ኩኩሬላ እንዲሁም ኬራን ዲውስበሪ ሃል ከመረብ ማገናኘት ችሏል።